የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ዓለማችን ከተፈጠረች ከ7000 ዓመታቶች በላይ አስቆጥራ እነሆ አሁን ላለንበት ጊዜ ደርሰናል። ብዙ ተአምራትን፣ ብዙ ታላላቅ ትንግርቶችን፣ ለሰው ልጆች የሚሰቀጥጡ ነገሮች ወይም ደግሞ እንዲሁም ደግሞ ለሰዎች እጅግ መልካም የሆኑ ነገሮችን በምድራችን ላይ ስናይ ጊዜያት ጊዜያቶችን እየወለዱ ዘመናትም እንዲሁ ተፈራርቀው አሁን ላለንበት ለኛ ለዚች ጊዜ ትውልድ ላይ ደርሰናል። ክቡር የሰባት መርሃ ግብር ተከታታዮች፣ በዛሬው ዕለት የኢሉሚናቲዎች ከጥልቁ አባላት አንዱ የነበሩትና ሰይጣንን በገሃድ የሚያነጋግሩት ሰው ምስጢራቸውን አጋለጡ ብለን ይዘንላችሁ መጥተናል። እንግዲህ በአካል ሰው ሆነው አጋንንትን አግኝተው ምስጢራቸውን የሚያካፍሉት ወይም ደግሞ እሱም ቢሆን ምስጢሩን የሚያካፍላቸው ሰዎች እንዳሉ ታውቋል። ይህንን ወደ እናንተ ይዘን በዚህ መርሃ ግብር ብቅ ብለናል። ከመርሃ ግብራችን ጋር አብራችሁን ትሆኑ ዘንድ በያላችሁበት ሰላማችሁ ብዝት ይበል። ሁላችሁም subscribe አድርጉ። Subscribe አድርጋችሁ የደውል ምልክቷንም ተጫኑና ቤተሰብ ትሆኑ ዘንድ በአክብሮት ጋብዘናችኋል። ወደ መርሃ ግብራችን እንለፍ። በዋናነት በዚህ ዓለም ላይ የኢትዮጵያ ጠላቶች የሆኑት ኢሉሚናቲዎች አልፎ አልፎ ከገቡበት ማጥ ውስጥ ለመውጣት ይሞክራሉ። የተመኙትን ገንዘብና ስልጣን ካገኙ በኋላ አስቀድመው የገደሉት ሕሊናቸው ድንገት ሕይወት ይዘራበትና በጥያቄ ይዋጣሉ፣ ደስታን ያጣሉ፣ እርካታንም እንዲሁ። ለዚህም እንደ አብነት ብዙ የሆሊውድ ሙዚቀኞችን እንዲሁም ተዋናዮችን ማንሳት ይቻላል። መጨረሻቸውም ራሳቸውን ማጥፋት ይሆናል። አንዴ ከገቡበት ተመልሰው ለመውጣት ከባድ ነውና እነርሱ ልውጣ ቢሉ እንኳን በሕይወት እንዲቆዩ አያደርጓቸውም። ታዲያ አንዳንዶቹ ደግሞ በዚያ ውስጥም እያሉ ሚስጥራቸውን የሚሰሩትን ነገር በሙሉ ያወጡባቸዋል። ከሰይጣን ጋር የሚያደርጉትን ግንኙነት ይናገራሉ። ለመሆኑ እውነት ሰው እንዴት ሰይጣንን ሊያመልክ ይችላል? የሰው ደምን እስከ መጠጣት ድረስ፣ መስቀል ላይ እስከ መድፋት፣ መጽሐፍ ቅዱስን እስከ መርገጥና እስከ ማቃጠል የሚደርስ የአምልኮ ሥርዓት ድፍረትና ኃይልስ እንዴት ሊኖራቸው ቻለ? አንድ ከምስጢር ማኅበራቱ አፈንግጠው የወጡ ሰው እንዲህ በማለት በአንድ ወቅት ተናግረው ነበርም። ሰዎች ትልቁ ጦርነት በሰው ልጆች መካከል ያለ ይመስላቸዋል። አይደለም። ትልቁ ጦርነት ያለው በእግዚአብሔርና በሰይጣን መካከል ነው። ጦርነቱ የሁለት መንፈሳዊ ኃይሎች ጦርነት ነው። ስለ እነዚህ ሰዎች በዚህ ምድር ላይ ሲኖሩ ምርጫቸው ሁለት ነው። አንደኛው ወይ ለፈጣሪ መገዛት፣ ሁለት ወይ ደግሞ ዓለምን ለመቆጣጠር ሌት ተቀን ለሚለፋው ለሉሲፈር ታዛዥ ሆኖ ምድራዊ ጸጋን ማግኘት። እኚህ ሰው እንዲህ ሲሉ ጥለውት የወጡት ማኅበር አባላት ምርጫቸው ሁለተኛው መሆኑን በመጠቆም ነው። ግን እንዴት ምርጫቸው ሆነ? ቀጥሎ በምናቀርብላችሁና የተወሰነ ጋዜጠኞች ከማኅበሩ አባላት ከሆነው ሮጀር ሞረኔዮ ጋር ካደረጉት ቃለ መጠይቅ ጋር ጥቂቱን እንመልከት። ጋዜጠኞቹ እንዲህ ሲል ጠየቋቸው። ለቃለ ምልልሱ ፈቃደኛ ስለሆኑ እናመሰግናለን። ሮጀር፣ ምንም አይደል፣ ለነገሩ እንደምትመጡ አውቅ ነበረም። ጋዜጠኞቹም ተደናግጠው እንዴት መምጣታችንን ቀደም ብለን ሳናሳውቅ አሁን እኛ እንደምንመጣ አወቁ? እንዴትስ ሊያውቁ ይችላሉ? ብለው ጥያቄ መጀመሪያ አድርገው ጠየቋቸው። ሮጀርም ግድ የለም እንለፈውና ወደ ዋናው ጉዳያችን እንግባ አሉ። እሺ፣ ለመሆኑ ሰይጣንን አይተውትና አነጋግረውት ያውቃሉ? ሲሉ ጠየቋቸው። እኚህ ለጥያቄ የቀረቡት ጋዜጠኞች እኔ ብቻ አይደለውም፣ በማኅበሩ የማስተርነት ወይም ደግሞ ፍጹምነት ደረጃ የደረስንና ሁነኛውን ቦታ የተቆጣጠርነው ሁሉ ከሰይጣን ጋር ግንኙነት ስላለን እናገኘዋለን፣ እናዋራዋለንም ብለው መለሱላቸው። ይህ ብዙ አያስደንቅም ስሉም ደግሞ አከሉበት። ለመጀመሪያ ጊዜ ከሰይጣን ጋር ሲገናኙ ምን ተሰማዎት ብለው ጠየቋቸው። እሳቸውም መዋሸት አልፈለጉም። እንዲህ ብለው ቀጠሉ። መዋሸትን አልፈልግም።
እጅግ በጣም ነበር የደነገጥኩት። እሱም ለመጀመሪያ ጊዜ ሲያየኝ እንደምትመጣ አውቅ ነበር ነው ያለኝ። የማይለመድ ነገር የለምና አዎን በደንብ ለምጄዋለሁኝ ብለው መለሱ። ጋዜጠኞቹም በምስጢር ማኅበሮች ውስጥ ያላችሁ ሰዎች ሰይጣንን በአካል ማግኘቱ ለምን አስፈለጋችሁ ብለው ጠየቋቸው። ዓለምን ለመቆጣጠር የሚያስችለውን መንገድ ያሳይሃል። የእኛ ዓላማ ደግሞ ዓለምን በአንድ መዳፍ ይዞ መምራት ነው። ስለዚህ መንገዱን ካሳየን በሚል ነው ብለው መለሱላቸው። ሰይጣንም መጥፎ መንፈስ መሆኑን እያወቃችሁ እንዴት አምናችሁ ተገዛችሁለት ለሚለው ጥያቄ ደግሞ እውነቱን ልንገራችሁ፣ ሰይጣን ልክ እንደ እግዚአብሔር መመስገንና መመለክን ስለሚፈልግ በእርሱ አምነው ያመለኩትን ሁሉ የሚፈልጉትን ነገር ይሰጣቸዋል። የምንፈልገውን ስለሚሰጠን ነው የተገዛንለት ብለው ተናገሩ። ውድ የሰባት መርሃ ግብር ተከታታዮች ልብ ብላችሁ አስተውሉ። ልክ እንደ አምላካችን በሥጋ ያሉትን ሰዎች በሙሉ የሚፈልጉትን ነገር እንዳለ ይሰጣቸዋል ማለት ነፍሳቸውን ይቀማቸዋል ማለት ነው። ይህንን አስተውላችሁ እዩ። የሰባት መርሃ ግብር ተከታታዮች እንግዲህ መቼም ቢሆን ዲያብሎስ በሥጋም ይሁን በመንፈስ በሁለት በኩል የተሳለ መጥፎና እርኩስ እንደሆነ፣ የምድራችን ቀንደኛ ጠላታችን እሱ እንደሆነ ሁላችንም እናስተውል። ምክንያቱም ገንዘብን እንዲወዱ ያደርጋቸውና ለገንዘብ ብለው ራሳቸውን ያጠፋሉ ወይም ደግሞ ይሸጣሉ። ብሩን ካገኙት በኋላ ሕሊናቸውን ይመልስላቸዋል። ያኔ ብሩንም ሳያገኙ ከአምላካቸውም ተጣልተው እንዲወድቁ ነው የሚያደርጋቸው። ለዚህ ነው በሁለት በኩል የተሳለ ያልናችሁ። እሺ፣ ለሰይጣን ተገዛችሁለትና የምትፈልጉትን ሰጣችሁ፣ ምን ይጠቅማል? ሮጀር ደግሞ እንዲህ ሲሉ መለሱ። ይጠቅማል እንጂ አንደኛ የሚያመልከውን ያገኛል። ለሰይጣን የሚታዘዝ አድርግ የተባለውን ሁሉ ያደርጋል። ሰይጣንም ታዛዦች በሆኑ ሰዎችና ቡድኖች በመጠቀም ዓለምን ሁሉ ያምሳል። ጦርነት አስነስቶ የሰው ደም እንዲፈስ ያደርጋል። የሰው ልጅ ተበጣብጦ ማየት ትልቁ ፍላጎቱ ስለሆነ ይህ ለእርሱ የሁልጊዜ ጥቅሙ ነው። የሰይጣን ፍላጎት ምንድን ነው? ሮጀር አሁንም እንዲህ ሲል መለሰ። ቀደም ሲል እንዲህ ብዬ የገለጽኩትን ጨምሮ ብዙ ፍላጎቶች አሉት። ዋናው ግን የሰው ልጆች ፈጣሪ የለም ብለው እንዲቀበሉ ማድረግ ነው። ይህ እምነት በሰዎች ላይ እንዲሰርጽ እጅግ ብዙ ከመፈለጉ የተነሳ ሰይጣን የለም ብለው እንዲያምኑ ረቂቅ ተንኮሎችን ያቅዳል። ይህን ካመኑ ፈጣሪ የለም ብለው ያምናሉ። ስለዚህ ከሱ ሕልውና ይልቅ ለፈጣሪ ያለመኖር ቅድሚያ ስለሚሰጥ ሰዎች እግዚአብሔር የለም ብለው እንዲያምኑ በመጀመሪያ ሰይጣን የለም ብለው እንዲያምኑ ይገፋፋቸዋል። ውስጥ ውስጡን ግን በተገዢዎች ሎሌነት ስራውን ይሰራል። ጋዜጠኞቹ ጥያቄያቸውን ቀጠሉ። ሰይጣን ሰዎችን የሚቆጣጠረው በምን በምን ዘዴዎች ነው? ሮጀር እንዲህ ሲል መለሰ። ብዙ ዘዴዎች አሉት። ዋናው ግን በደካማ ጎናቸው በመግባት ነው። ሰዎች ለብልጭልጭ ነገር ፍላጎት እንዳላቸው ስለሚያውቅ በዚያ በኩል ነው የሚመጣባቸው። ሌላው ደግሞ የሰዎችን አእምሮ የሚቆጣጠርበት ዘዴው ማፍዘዝ፣ ማደንዘዝ ይባላል። የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው። ሰይጣን እጅግ ጥንታዊ የሆኑ እውነታዎችንም ለእኛ ለተከታዮቹ በሚያሳምን መንገድ ይነግራቸዋል። ዋናው ዓላማው ምንድን ነው ማለት ነው ሲሉ አከሉበት። ሰዎች በእግዚአብሔር ላይ ያላቸውን እምነት እንዲጠፋ ሲሆን ይህን ለማድረግ ሶስት ዋና ዋና ዘዴዎች አሉት። አንደኛው ይህን እምነት ለማስረጽ ቅድም ያልኳችሁን የራሱን ሕልውና ማስካድ፣ ሁለተኛው አእምሯቸውን በማፍዘዝ ሁለመናቸውን በመቆጣጠር ስራውን ይሰራል። ሶስተኛው ደግሞ መጽሐፍ ቅዱስን በተዛባና በተሳሳተ ትርጉም እርሱ በሚፈልገው መንገድ እንዲረዱት ማድረግ ነው። ይህንን የመጨረሻውን ዘዴ ሰይጣን ራሱ to destroy Bible without burning፣ መጽሐፍ ቅዱስን በእሳት ሳያቃጥሉ ማጥፋት ይለዋል። ጋዜጠኞቹ ጥያቄያቸውን እጅግ በጣም በአግራሞት ጠየቁ። ይህንን ሁሉ ሲያደርግ የሚተባበሩት አካላቶች አሉ ማለት ነው? እየተነጋገርን ያለነው በሱ ጉዳይ መሰለኝ።
ብለው ሮጀር ቆጣ ባለ መንፈስ ተናገሩ። የምስጢር ማኅበራት ዋነኛ ዓላማ እና ዋነኛ አባላትን ጨምሮ አብዛኛው የዓለም ሕዝብ ይተባበረዋል። ሰዎች ለበርካታ ዘመናት ለምድራዊ ሽልማቶች ሲሉ ከሰይጣን መናፍስት ጋር ሲሰሩ ኖረዋል። አሁንም እየሰሩ ነው። አንድ የማውቀውን ነገር እውነታ ልንገራችሁ ስለ ቻርልስ ዳርዊን የአዝጋሚ ለውጥ ንድፈ ሐሳብ theory of evolution ታውቃላችሁ አይደል? ዳርዊን ሰው በአዝጋሚ ለውጥ ከዝንጀሮነት ወደ ሰውነት እንደተለወጠ ነው የሚናገረው። ሰው የፈጣሪ ፍጡር እንደሆነ ግን ዳርዊንም ሰይጣንም ያውቀዋል። ነገር ግን ሰዎችን ለማሳሳትና ፈጣሪ የለም ለማስባል ሰይጣን ዳርዊንን ተጠቀመበት። ይህን theory ለዳርዊን በግል ያስተማረው ሰይጣን ነው። ሰይጣን ራሱን እንዴት ነው የሚያየው ሲሉ ጠየቁት። በርቀት ላይ የሚገኝ ፕላኔት ነዋሪ አድርጎ ነው ራሱን የሚያየው ሲል ሮጀር መለሰም። ሁልጊዜ ከሰይጣን ጋር ስትገናኙ ስለምንድን ነው የምታወሩት? በእርሱ ኃያልነት፣ በፈጣሪ ያለመኖርና በምድራዊ ሀብት ዝናና ስልጣን ዙሪያ እኛ ለእርሱ ኃያልነት እንገዛለን፣ የፈጣሪ አለመኖር እንሰብካለን። እርሱ ደግሞ የፈለግነውን ሀብት፣ ዝናና ስልጣን ይሰጠናል። ይህ በፈቃደኝነት ላይ የተመሰረተ ስምምነት ነው። ጋዜጠኞቹ ይህንን ጥያቄ ደጋግመው ከሌሎቹ ጥያቄዎች አስከትለው ጠየቁ። በሰይጣን ውስጥ ያሉት መንፈሶች እንዲህ ናቸው መግለጽ እንችላለን? ሮጀርም እንዲህ አለም። አዎ፣ ጂኒ ይባላሉ። ደረጃ አላቸው። ምድር አካባቢ ያሉት ያን ያህል ኃይለኝነት አይታይባቸውም። ከምድር ወደ ሰማይ ርቀት በጨመረ ቁጥር ነው ከኃይለኞቹና ከረቂቆቹ ጋር የምንገናኘው። ሰይጣን ሰዎችን ለማሳሳት ሌላ የሚጠቀመው ዘዴ ካለ ሲሉ አከሉ። አሁንም በማኅበራቱ አባላት ይጠቀማል። ማኅበራቱና አባላቶቻቸው የፊልሙንም የሙዚቃውንም ኢንዱስትሪ ስለተቆጣጠሩት በቀላሉ ሰዎች በሚሸነፉባቸው ፊልሞችና ሙዚቃዎች የራሱን ሕልውና ያንጸባርቃል። ከሰይጣን ጋር በተያያዘ ፊልሞች እየተሰሩ ነው። አልፓቺኖ ላይ የሰይጣንን ሚና የሚጫወተው ፊልሞች ሆን ተብለው እየተሰሩ ነው። እንዲህ እያለ ቃለ መጠይቁ ይቀጥላል። እንግዲህ ከዚህ ቃለ ምልልስ እንደተረዳነው ሰይጣን ምን ያህል ረቂቅ ሴራዎችን እንደሚጎነጉን፣ ሰዎችን እንዴት እንደሚያጠምድና ፍላጎቱ ምን እንደሆነ መረዳት ይቻላል። ለዚህ ፍላጎቱ ደግሞ ምን ያህል ማህበራቱን እንደሚጠቀምባቸው አይተናል። እኛ ደግሞ በየጊዜው እነርሱ ለሚያወጡት እቅድ ሚና ሆነን ከሚያስቡት በላይ እየጠቀምናቸው እንገኛለን። በተለይ ደግሞ በቴክኖሎጂውና በመዝናኛው ዘርፍ በርካታ የዓለም ወጣት ሕፃናት ሳይቀሩ በየቀኑ በቁጥጥራቸው ስር እንድንውል ወይም ደግሞ ቀደም ሲል ሮጀር የተባለው የጥልቁ ማህበራት የተባለው እንደተናገረው በዋናነት ዲያብሎስ የሚጠቀመው ሰዎችን በማፍዘዝና በማደንዘዝ ነው። የሚሉንን ሁሉ በማመን፣ አድርጉ የሚሉንን ሁሉ በማድረግና በተቃራኒው ደግሞ ትክክለኛውን መንገድ እንዲጠፋብን፣ እንዳናስተውል፣ መጽሐፍ ቅዱስን በቅጡ እንዳናነብ፣ የምናነበውንም እንዳናስታውስ እንዲጋረድብን እያደረጉን ይገኛሉ። እግዚአብሔር ግን አሁንም ግን የእኛን ልቦና ለመመለስ በተለያየ መንገድ የእነሱን መንገድ ዓላማ፣ አሰራር እያወጣ ይገኛል። ለምሳሌ የሳጥናኤል ጎል ኢትዮጵያ መጽሐፍቶች እንኳን መልእክቶቻቸው ሕዝብ ጋር የደረሰበት ምክንያት በጣም አስገራሚ ነው። ብዙዎቻችን ያንን መጽሐፍ አንብበን የአሁኗ ዓለም ወይም ደግሞ በሚዲያ በየዕለቱ የምትቀርብልን ዓለምና እውነተኛዋ ዓለም ምን ያህል ልዩነት እንዳላቸው መረዳት ችለናል። ነገር ግን እርሱንም አንብቦ እውነቱን እንዳይረዳ አሁንም ቢሆን አዚም እንደተደረገበት የፈዘዝን ሰዎች አለን። አሁንም ያልነቃ ብዙ ሰው አለ። እግዚአብሔር ግን በተለያየ መንገድ የተለያዩ ሰዎችን እየተጠቀመ ራሳቸውን ሳይቀር እያናገረ እንድንጠነቀቅ፣ እንድናውቅ፣ ከእነርሱ እንድንጠበቅ፣ መጪውን ጊዜ የበለጠ ክፉ የሚያደርጉት እነሱ ናቸውና ራሳችንን እነርሱ ከሚያሳስቱበት ወጥመድ እንድንጠበቅና ሁልጊዜ ከእግዚአብሔር ጋር ሁልጊዜ ሕይወታችንን ከእግዚአብሔር ጋር እንድናደርግ እግዚአብሔር ሳይጣራ ቀርቶ አያውቅም። ስለዚህ የእግዚአብሔርን ጥሪውን ሰምተን የተጻፉልንን ትንቢቶች መጽሐፍ ቅዱስን በአግባቡ አንብበን ሕይወታችንን ከእግዚአብሔር ጋር እናድርግ፣ እናስተካክል እንላለን። ውድ የተከበራችሁ የሰባት መርሃ ግብር ተከታታዮች፣ እንግዲህ ለዛሬው ከጥልቁ አባላት አንዱ የነበሩትና ሰይጣንን በገሃድ የሚያነጋግሩት ሰው ሚስጥራቸውን ይዘው ወጥተው በእነዚህ ጋዜጠኞች interview የተደረገላቸውን ይዘንላችሁ ቀርበናል። እንደተማራችሁበትና እንደምትለወጡበትም እናምናለን። ሁል ጊዜ በተደጋጋሚ እንደምንላችሁ አስተውላችሁ አድምጡ። ጊዜው እንዳለቀበት አውቆ ኃይሉን አጠናክሮ ወደ ምድር ወርዷል የሚል የእግዚአብሔር ቃል አለ። ይህንን ሁልጊዜ በልቦናችን በማመላለስ እኛ ደግሞ ከሱ ቀድመን እንደ ጻድቃን ሰማዕታቶች ቀድመን አውቀንበት ራሳችንን ለካህን እናስገዛ፣ ለንስሐ እንቅረብ። የምሕረት አምላክ ነውና ካለንበት ከሁሉም ይቅር ይለናል። የኃጢአታችን ብዛት ተቆልሎ ምንም ያህል ተራራን ቢያክል ምንም ያህል ቢገዝፍ ከፍቅር አይበልጥም፣ ከይቅርታም እንዲሁ። ሲመቱት ያልመለሰ፣ ሲተፉበት ዝም ያለ፣ ሲሰቅሉትም ይባስ ብሎ የሚያደርጉትን አያውቁምና ይቅር በላቸው ያለ አምላክ ነው ያለን። አይደለም የእኛን ይቺ ድቃቂ ኃጢአታችንን በእውነት የሚፈልገው የልባችንን ጸጸት ብቻ ነው። ያኔ ራሳችንን አስገዝተን ለካህን እንስጥ፣ ኃጢአታችንን እንናዘዝ። ውድ ክቡራንና ክቡራት የተከበራችሁ የሰባት መርሃ ግብር ተከታታዮች፣ አንዲት ሴት ናት። ትዝ ያለኝን ታሪክ ልንገራችሁና መርሃ ግብራችንን እናበቃለን። ከአንድ ንስሐ አባቷ ጋር ሁል ጊዜ ትሄዳለች፣ ንስሐ ትገባለች። ታዲያ ሁል ጊዜ እየሄደች የራሷን ኃጢአት ስትናገር እንዲህ እያለች ትነግራቸዋለች። ስለ ኃጢአቷ አይደለም። ኃጢአቷን ስትጨርስ አባቴ ሆይ እግዚአብሔር መጥቶ ይነጋገረኛል ትላቸዋለች። እኛ አባትም እጅግ በጣም በመገረም በመደነቅ ይሰሟታል። ነገሩ ቀን በቀን እየባሰባቸው ሲሄድ እየዋሸች እንደሆነ ይገባቸዋል። ልጄ እባክሽን መጥቶ የሚነጋገርሽ አይመስለኝም፣ እንደው ሰይጣን እየተጫወተብሽ እንዳይሆን አሏት። በተደጋጋሚ ስትነግራቸው በቃ የኔ ልጅ አንድ ነገር ልንገርሽ፣ ይሄን ነገር ጠይቂልኝና የሚመልስልሽን መልስ ይዘሽ ከመጣሽ አምንሻለሁ ይሏታል። እንዲህ ነው፣ ይኸውልሽ ከሰሞኑ የሠራሁት አንድ ኃጢአት አለ፣ ንስሐ ገብቼበታለሁ በርግጥ። ነገር ግን ያንን ኃጢአት እግዚአብሔር ሲመጣ ጠይቂውና ብቻዬን ተደብቄ ያደረግኩት ኃጢአት ስለሆነ ማንም ስላላየኝ እርሱ ስለሚያየኝ ስለማውቅ የእውነት እግዚአብሔር የሚያገኝሽ ከሆነ ይሄንን ኃጢአት ጠይቀሽ ይዘሽ ነይ። ከነገርሽኝ ኃጢአቱን በእውነት እግዚአብሔር ካንቺ ጋር ይገናኛል ማለት ነው ብዬ አምናለሁ አሏት። አሁንም ተመልሳ በመሄድ አድራ ውላ ተመልሳ ትመጣለች። አባቴ ሆይ በሕልሜ እኮ አየሁት፣ እግዚአብሔርን አሁንም አገኘሁት አለቻቸው። እሳቸውም በጉጉት ጸጥ ብለው ጆሮ ሰጥተው መስማት ጀመሩ። እንዲህ አለቻቸው፣ አምላኬን አገኘሁት። አንድ የንስሐ አባት አሉኝ። አምላኬ ሆይ ኃጢአቴን የምናዘዝባቸውና ለገነት የሚያበቁኝ እንዲሁም የሚያተርፉኝ አባት የኃጢአቴ ማከማቻ ሁሉ ይመስሉኛል። እና እሳቸው ከሰሞኑ አንድ ያወዛገባቸውን ነገር ነገሩኝ። በተደጋጋሚ እንደማገኝህ ስነግራቸው አላመኑኝም። እንዴት አድርጌ ላሳምናቸው? አንድ ኃጢአት የሠራሁት አለ በቅርብ፣ እሱን ጠይቂውና ከነገረሽ ይዘሽ መጥተሽ ስትነግሪኝ ያኔ አምናለሁ ብለውኛልና እባክህን የሰሩትን ኃጢአት ንገረኝ አምላኬ ሆይ ብላ ትጠይቀዋለች። አምላከ እስራኤል አምላከ ኢትዮጵያ የኛ የኃጢአተኞች አምላክ ይቅር ባይ ኃጢአት የሌለበት ጌታ እንዲህ ሲል መለሰላት። ልጄ ሆይ ኃጢአቱንስ ሰርተዋል፣ ነገር ግን ረስቸዋለሁ አላት የኛ ልዑል አምላክ። ምክንያቱም ንስሐ ገብተውበታል።
ንስሐ ስለገቡበት ይህንን ኃጢአት እግዚአብሔር እንኳን ረስቶታል። ንስሐ ባይገቡበት ኖሮ ይነግራት ነበረ። እንዲህ አለቻቸው፣ ንስሐ ገብተውበታል አባቴ፣ ለዛ እግዚአብሔር ያንን ኃጢአት ረስቶታል። ንስሐ ባይገቡበት ኖሮ ይነግረኝ ነበረ ብላ ነገረቻቸው። ይኸውላችሁ የሰባት መርሃ ግብር ተከታታዮች፣ ለእናንተ ይህንን ታሪክ መንገር የፈለግነው ምንም አይነት ኃጢአት ይሆን ምን ውስጥም ሆኖ በተደጋጋሚ በዚህ መርሃ ግብር እንደምንነግራችሁ በአውሮፓም ይሁን በአረብ ሀገር ያላችሁ ሴት እህቶቻችን እንዲሁም ደግሞ ሌሎች ወንዶች፣ ሕፃናትም ሆናችሁ አዛውንቶች ራሳችሁን ለካህን ስታስገዙ ይቅር አይለኝም አትበሉ። የእኛ ኃጢአት ከሱ ፍቅር መቼም ቢሆን አይበልጥም። የእሱ ፍቅር ከኛ ኃጢአት እጅግ በጣም የበለጠ ነው፣ ረቂቅም ነው። መርሳት የሌለባችሁ ደግሞ ሁላችንም የሰው ዘር ፍጥረቶች በሙሉ በእጆቹና በእስትንፋሱ የተፈጠርን ልጆቹ ነን። እኛ የእግዚአብሔር ልጆች እንደሆንን አስተውሉ። በቃ እኛ የእግዚአብሔር ልጆች ነን። ለዛሬው በዚሁ አብቅተናል። የተከበራችሁ የሰባት መርሃ ግብር ተከታታዮች subscribe አድርጋችሁ እንዲሁም የደውል ምልክቷን ተጭናችሁ አብራችሁን ሌሎች ፕሮግራሞችን እንድትከታተሉ በአክብሮት ጋብዘናችኋል። ለዛሬው ይቆየን።